بسم الله والحمد لله والصلاة والسلام على سيدنا محمد رسول الله وعلى آله وصحبه ومن والاه. فأذكركم وأذكر نفسي بإخلاص النية لله تبارك وتعالى. ውድ ፕሮግራማችን ተከታታዮች፣ የአሱና ቲቪ ቤተሰቦች፣ إن شاء الله تبارك وتعالى ዛሬ የምናየው ሁለተኛውን የአንቢያዎች ባህሪ ከሆነው አንዱን ነው። ሁለተኛውን ነው የምናየው። በባለፈው ፕሮግራማችን አንቢያዎች ዓለይሂም ሰላቱ ወሰላም እውነተኛ እንደሆኑ ተመልክተናል። ሁሎችም አንቢያዎች እውነተኛ ናቸው። ውሸት ከዚብ የሚባለው ነገር በእነሱ ላይ እንደማያመችና ተገቢ የሆነ ባህሪ እንዳልሆነ ተመልክተናል። ዛሬ የምንናገረው ወልአማና፣ አንቢያዎች ሁሎችም ታማኝ ናቸው። ፈየስተሒሉ ዐለይሂሙል ኺያና፣ ኺያና የሚባለው መካድ ወይም ማጭበርበር የሚባለው ነገር በእነሱ ተገቢ የሆነ ባህሪ አይደለም። ፈላ የክዚቡነ ዐለ ናሲ ኢን ጠለቡ ሚንሁም ነሲሐተ፣ ሰዎች መጠው ምከሩን ካሏቸው፣ ሰዎች መጠው አማና ካስቀመጡላቸው፣ ሰዎች መጠው ካዋዩዋቸው አንቢያዎች ሁሉንም አማና እንግዲህ በንግግርም አማና አለ፣ የድርጊትም አማና አለ፣ የቤተሰብ አማና አለ። በተለያዩ አማናን በብዙ ነገራቶች ልንፈስረውና ልንተረጉመው እንችላለን። በሁሉም ጉዳይ ላይ አንቢያዎች ታማኝ ናቸው። በዲናቸውም በዱንያቸውም እንዲሁ ማህበራዊ ኑሮ ላይም ሁሉም ላይ ታማኝና ታማኝ ናቸው። ረሱላችን ዓለይሂ ሰላቱ ወሰላም ገና ነብይነት ከመላካቸው በፊት ሙሐመዱል አሚን፣ ሙሐመድ ሳዲቁል ወዕድል አሚን፣ ቀጠሮ ከሰጡ በዛ በቀጠሮ ይገኛሉ። ይሄን ነገር አደርጋለሁ ካሉ ያንን ያደርጋሉ። አስቀምጡ ከተባሉ ይህን ነገር አስቀምጡ አማና እናንተ ጋር ነው ከተባሉ ያስቀምጣሉ። ሙሐመዱል አሚን በመባል ይታወቁ ነበር። መጀመሪያ ነብይነት ሳይመጣባቸው የነብይነት ማዕረግን ከማግኘታቸው በፊት ረሱላችን ዓለይሂ ሰላቱ ወሰላም ታማኝ ነበሩ። ወላ የእኩሉነ አምዋለ ናሲ ቢልባጢል፣ አማናም ይሄ ነው። የገንዘብ አማና አለብን። ሰዎችን ማታለል የለብንም። ስልጣንም ያለው ስልጣኑን ተጠቅሞ የሰዎችን ገንዘብ መብላት የለበትም። በማንኛውም ህይወት ላይ በማንኛውም ስራ ላይ የተሰማራን ሰዎች አደራ አማናን ልንጠብቅ ግዴታ ይለናል። ሸይኽም ከሆነ ኡስታዝም ከሆነ ዳዒም ከሆነ ያ የተማራትን ነገር ቁጭ አድርጎ ማስቀመጥ አለበት። ይሄ አማና ነው። አማነተል ዒልምም አለን፣ የዒልምም አማና አለ። ሐቅ ሐቁ መናገር ማለባበስ የለብንም። እውነታውን ቁጭ ማድረግ ነው ያለብን። በጋብቻም አማና አለብን። በሁሉም ዘርፍ እያንዳንዱ አማና አለብን እና በእያንዳንዱ አንቢያዎች ሙሉ ለሙሉ አማናቸውን ይጠበቁ ነበር። አንድ ሰው ምከረኝ ብሎ ከመጣ ያንን ምክር የመምከር መካሪው እውነታውን ማስቀመጥ አለበት። ረሱላችን ዓለይሂ ሰላቱ ወሰላም አንድ ጊዜ ፋጢማ ቢንቱ ቀይስ መጣችና ጠየቀቻቸው። ያ ረሱላላህ አለቻቸው ሰለላሁ ዐለይሂ ወሰለም፣ ኢነሁ ኸጠበኒ ሙዓዊየቱ ወአቡ ጀህም፣ ሙዓዊያና አቡ ጀህም የሚባሉት ሁለቶች ኺጥባ አደረጉኝ። ሙዓዊያም ላግባሽ አለ፣ አቡ ጀህምም ላግባሽ አለኝ። ማንን ላግባ ከሁለቶቹ ብላ ማንን አማከረቻቸው? ረሱላችንን ዓለይሂ ሰላቱ ወሰላም አማከሯቸው። ነቢዩ ዓለይሂ ሰላቱ ወሰላም ተመልከቱ። በተለይ አሁን ባለንበት ሰዓት ላይ ጀማዓ አባቶች አደራ፣ መሻይኾች፣ ዳዒዎች እናንተን ለመምከር ደርሻ አይደለም፣ ይሄንን አውቀዋለሁ። ነገር ግን እንደው ያው ሰጠር ላይ ስለመጣ ያንን ለማስተላለፍ ነው። የጋብቻ ላይ እየተከሰተ ያለውን ችግር እያየነው ነው። ሐቂቀተን በጣም እያየነው ነው። እህቶቻችንን ልጆቻችንን ለማን እየሰጠን ያለ ነው? ገንዘብ ላለው ነው እየሰጠን ያለ ነው? ስልጣን ላለው ነው እየሰጠን ያለ ነው? ዲኑን ትተን ሙሸቢህ ሙጀሲም ነው አንመርጥም። ለዲኑ ሙልተዚም ነው አይደለም አንመርጥም። ይሄ ሰውዬ ነገ ነገ ዲኑን በዱንያ የሚሸጥ ሰው ነው። አሁንስ ያለበትን አሕዋል አንገመግምም። ገንዘብ አለው ሂጂ ነው። ልጅቱ ባትፈልገውም ሂጂ። ይሄ መሆን የለበትም። ገንዘብ ሲያልቅ ያልቃል፣ ስልጣንም ያልቃል። አብሯት የሚሆነው ዲኑ ነው። ለእህቶቻችን፣ ለልጆቻችን፣ ለዘመዶቻችን ገንዘብን ብቻ እንመልከትላቸው። የሰውየው ምንነት እንመልከትላቸው። የሚጠቅመው የሰውየው ማንነት ነው። አብሯት የሚኖረው ገንዘቡ አይደለም። አብራት የሚኖረው ስልጣኑ አይደለም። ሁለቱም ይጠፋል፣ ሁለቱም ያልቃል። መልክም አይደለም። አንድና አንድ የሚያኗኗራቸው ዲናቸው ነው። ዲናቸውን የሚጠብቅ ነገር ካለ አዎ አሳል ለዛ ሰውዬ ነው። አንዳንድ ዑለማዎች እኮ አንዳንድ ብልሆች እኮ ምንድን ነው የሚያደርጉት? ቤታቸውን አዘጋጅተው ለልጆቻቸው ደህናውን ባል ታማኙን ባል እኮ መርጠው እና ልጄን አግባልኝ አንተ ነህ ታማኙ። ይሄ ነውር አይደለም። ነውሩ ለገንዘብ ብለህ ልጅህን መሸጥህ ነው። ነውሩ ለገንዘብ ብለህ እህትህን አሳልፈህ መስጠትህ ነው። ያ ጊዜ ነው አንተ የሸጥካት፣ የዛን ጊዜ ነው ነውር የሰራኸው። ነገር ግን አላሁ ተባረከ ወተዓላ ወፍቆህ የገንዘብ ባልተቤት ሆነህ ቤት አዘጋጅተህላቸው የሥራ ቦታ አዘጋጅተህላቸው እና ቶሎ አንተ ታማኝ ነህ ዲንህን ጠባቂ ነህና ልጄን አግባልኝ ብለህ ልጅህን ለልጅ ለዚህ ለዲነኛው ሰው መስጠትህ አንተ የዛን ጊዜ ብልህ ነህ። ኢዘን እመለሳለሁ። ሙዓውያና አቡ ጃህም መጠው ጠየቋት ፋጢማ ቢንቱ ቀይስን። እሷም ነቢዩን ዓለይሂ ሰላቱ ወሰላም አማከረቻቸው። አማ ሙዓውየቱ ያለባቸውን ነውር ነቢዩ ዓለይሂ ሰላቱ ወሰላም አስቀመጡ። መጣ አመከረቻቸዋ። ምንም ማድረግ አይቻልም። ሸሪዓው ይሄን ነው የሚለው። ለትዳርም ሆነ ለሌላም ነገር ካማከሩህ የሰውየውን ስለ ሰውየው ምንነት ከጠየቁህ ያንን ነገር ማስረዳት አለብህ። ረሱላችን ዓለይሂ ሰላቱ ወሰላም ምንድን ነው ያሉት? አማ ሙዓውየቱ ፈሱዕሉኩን ላ ማለ ለሁ፣ ገንዘብ የለውም። እንደው ቢያመጣሽም ብታገቢውም አያዛልቅሽም ጉዳዩ። ነገ ነገ አሁን ብታገቢውም ገንዘብ የለውም። ያኒ ገንዘብ የለውም ማለት ወርቅ መግዛት አይችልም ማለት አይደለም። እህቶቻችን፣ አባቶቻችን፣ እናቶቻችን ገንዘብ የለውም ብሎ ማለት ቤት የለውም ማለት አይደለም። ገንዘብ የለውም ማለት የዓመት ቀለብ የለውም ማለት አይደለም። ላላ ይሄ አይደለም። እንደው ቀኗን እንኳን እንግዲህ በሸሪዓ ሁለት ሙድ ሁለት እፍኝ የሚቀልበው ካገኘ ይሄ ሰውዬ እኮ ሀብታም ነው። በቀን እንደው አሁን ይሄ ይጠፋል። ሁለት እፍኝ ጤፍ፣ ሁለት እፍኝ ማሽላ፣ ሁለት እፍኝ ሩዝ እንደዚህ እንደዚህ እንደው አይጠፋም። ወንድሞቻችን ይሄን ለማቅረብ አያዳግታቸውም። ወርቁን፣ ቤቱን፣ ሱቁን፣ መኪናውን የተባሉ ጊዜ ነው የሚቸገሩት። ኢንሻአላህ የሰርግ ጊዜም ስለሆነ በሌላ ፕሮግራም እንመጣበታለን። ነገር ግን ገንዘብ የለውም አንቺም ማስተዳደር አይችልም ማለታቸው በክረምት አንድ ልብስ በበጋ አንድ ልብስ ነው ዋጅብ የሚሆንብን ሴቶችን ማልበስ።
ሚስቶቻችንን ማልበስ አፉ ካለችም ምንም ችግር የለም። ቀለብም ከሆነ እንዳይርባት ብቻ ነው እንጂ ታከማች ትሰብስብ ማለት አይደለም። ይህንን እንኳን ግን አይችልም። ወአማ አቡ ጀህም ላ የضዑ ልዓሳ አን ዓቲቅህ፣ እንደው ብትሩን ከትከሻው አይለይም፣ በጣም ይማታል አሏት። ለሴት አይመችም፣ ለትዳር አይመችም፣ ይማታል። ከዛ ምን አሏትኝ? ፈንኪሒ ኡሳማ፣ ኡሳማን አግቢ፣ ሌሎችን ሁለቶችን ተይውና ኡሳማን አግቢ አሏትኝ ረሱላችን ዓለይሂ ሰላቱ ወሰላም። ኢዘን በማንኛውም ነገር ምክር ከተጠየቀ፣ በማንኛውም ሁኔታ ሰው ከጠየቀን እውነታውን ማስቀመጥ ግዴታ ይሆንብናል። ከዛሊከ ሼኽም ከሆነ ጀማዓ፣ ቁርአንም አቅሪ ከሆነ፣ ዳዒም ከሆን፣ ያ ደረሳ ያ ተማሪ መጥቶ ይሄን ማድረግ እፈልጋለሁ ከማን ልቅራ ካለኝ እነዚህ ኪታቦች አሉ፣ በተሽቢህ በተጅሲም የተሞሉ በሀገራችን ላይ ያልታወቁ ኪታቦች አሉ። እነዛን ቅሩ ብለን አናመላክታቸውም። ላ ደረሳው መጥቶ ልቅራ ሲል ሐነፍይ ከሆንክ ሽሩጡ ሶላትን ጀምሮ በአቡለይስ በሙቀዲማ እያለ እነ ከንዝና ውቃያ የሚሄድ ተሰልስሎ ወዳለው መሻይኽ ነው መላክ። ሻፍዕያም ከሆነ ከሰፊነተ ነጃት ጀምሮ እስከ ፈትሑል ጀዋድ እንደዚህ በስልሲላው የሚወስደውን ሸኽ ነው ማመላከት እንጂ በአቋራጭ ዝም ብሎ ድርብርብ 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 አድርጎ እዛ ላይ ሂድ ቅራ እየተባለ የሚላክበት ሁኔታ አይደለም። ይሄን የማታረጉ ከሆናችሁ አታላይ ነን የምንሆነው። አዎ ሚንበር ላይ ተቀምጠን ኹጥባ በምናደርግበት ሰዓት፣ በምንመክርበት ሰዓት ሐቁን ሐቅ ነው ባጢሉን ባጢል ነው ብለን የማንናገር ከሆነ እኛ ኺያናው ላይ ወድቀናል፣ ማታለል ላይ ወድቀናል። መሻይኾች ኢማኑን ኢማን ነው ብለን ማስተማር አለብን። ጅህልናውን ጀህል ነው ብለን ማስተማር አለብን። ነጩን ነጭ ነው፣ ጥቁሩን ጥቁር ነው እንጂ ማደባለቁ ምንም አይጠቅመንም። አይደለም ለዲናችን ለዱንያችን እንኳን። ሴትዮዋ እኮ ለማግባት እኮ ነብዩ ዓለይሂ ሰላቱ ወሰላም ሙዓዊያ ይሄ ችግር አለበት፣ አቡ ጃህም ይሄ ችግር አለበት ብሎ ተናገሩ። ያለበትን ነው የተናገሩት። ይሄ አይብ ማውጣት አይደለም። አይ ጥሩ ነው አግቢው ብዬማ ብናገር ኑሮ ተሰቃይተሽ ኑሪ እያልኳት እኮ ነው። ኺያና ማለት ነው ይሄ። ኢዘን አንቢያዎች ሁሎችም አማና ጠባቂዎች ናቸው፣ አደራ ጠባቂዎች ናቸው። ይሄ ከሆነ ሁላችንም በንግግራችንም ላይ አማና መጠበቅ አለብን። ስልጣንም ያላችሁ ሰዎች በስልጣናችሁም አማና አለባችሁ። ሙስሊሙን ልትኸድሙ አንድ አርጋችሁ አይታችሁ ልትኸድሙ ግዴታ ይሆንባችኋል። ማዳላት ማበላለጥ የለብንም። ሀብታም ስለመጣ ማስተናገድ፣ ድሃ ሲመጣ ማባረር፣ ይሄ ተገቢ አይደለም። ይሄም አማናን መጣስ ነው፣ ኺያና ላይ ወድቀናል። ይሄ መሆን የለበትም። ኢዘን አንቢያዎች ጠቅላላ አማናን ይጠብቃሉ። ኺያና፣ ማጭበርበር፣ ማታለል በእነሱ ላይ ተገቢ የሆነ ባህሪ አይደለም ማለት ነው። ኢዘን ሁለተኛው የአንቢያዎች ባህሪ ይሄ ነው፣ አማናን ጠባቂዎች ናቸው። ሶስተኛውን ከአፍታ ቆይታ በኋላ እንመጣበታለን። አትራቁን፣ ተከታተሉን። ባረከላሁ ቢኩም። الحمد لله حق حمده والصلاة والسلام على سيدنا محمد خير خلقه وعلى آله وصحبه ومن اهتدى بهديه وتمسك بسنته إلى يوم الدين. أما بعد ውድ የአሱና ቲቪ ተከታታዮች፣ የዒልም አልሓል ቤተሰቦች፣ እየተማራችሁ ያላችሁት ሙዛከራህ እያደረግን እየተዋዋስን ያለነው ትውስት እያደረግን ያለነው በሙስሊሞች ላይ ግዴታ የሆነባቸውን ነጥብ እየተመለከትን ነበር።
የአንቢያዎችንም ባህሪ እየተመለከትን ነበር። ለማስታወስ ያህል አንደኛው አንቢያዎች ግዴታ የሚገለጹበት ባህሪ እውነተኛ የሚለውን አይተናል። ውሸት የሚባለው የማያመች ባህሪ ነው። ሁለተኛው አልአማና፣ አማና አደራን ጠባቂዎች ናቸው። ኺያና አያመችባቸውም በእነሱ። ሶስተኛው ዛሬ የምናየው ወልፈጣና፣ አንቢያዎች ሁሉ ፉጦናዎች ናቸው፣ ዘክዮች ናቸው፣ በጣም ብልህና ብስል ናቸው። ፈኩሉ ልአንቢያኢ አዝኪያ፣ አንቢያዎች ሁሎችም ብልህ ናቸው። የስተሒሉ ዐለይሂም ልገባዋ፣ የአእምሮ ዘገምተኝነት በእነሱ ላይ በፍጹም አያመችም፣ ተገቢ የሆነ ባህሪ አይደለም። አይ አን የኩኑ ዱዓፋኡ ልአፍሃም፣ ቶሎ ነገራቶችን ቶሎ ያለመረዳት አንቢያዎች በዚህ አይገለጹም። ሊአነ ልገባወተ ቱናፊ መንሲበሁ፣ ቶሎ አለመረዳት ብልህ አለመሆን የነብይነት ማዕረግ ጋር አይስማማም፣ ይቃረናል። ሊአነሁም ለው ካኑ አግቢያአ ለነፈረ ሚንሁም ናሱ ሊገባወትህም። ዓደተን ቶሎ የማይረዳን ሰው፣ ደደብ የሆነውን ሰው ትምህርት አይወሰድበትም። ወላሁ ሐኪሙን ላ የጅዐሉ ንቡወተ ወሪሳለተ ፊል አግቢያ። አላሁ ተባረከ ወተዓላ ደግሞ ሐኪም ነው። ሪሳላውን፣ ንቡዋውን፣ ነብይነትን የመሰለ ማዕረግን ብልህ ላልሆነ ሰው አይሰጥም። አላሁ ተባረከ ወተዓላ አንቢያዎችን የላካቸው ሰዎችን በዱንያቸውም በአኼራቸውም የሚጠቅማቸውን ሊያስተምሩ ነው። የሰውን ልጅ በዱንያውም በአኼራውም የሚጠቅመውን ነገር ለማስተማር ነው አላሁ ተዓላ አንቢያዎችን ነቢዮችን የላከው። ይሄንን ለሚያስተምር ይሄንን አይነት ታላቅ የሆነ ኃላፊነት የተጣለበት ሰው ደግሞ የአእምሮ ዘገምተኛ መሆኑ፣ ብልህ አለመሆኑ፣ እኒህ መሰብሰባቸው ሰዎች ወደ እሱ መጥተው እንዳይማሩ የሚገድብባቸው ነገራቶች ናቸው። ሁሎችም አንቢያዎች እነ ሙሳም እነ ዒሳም እነ ነቢያችንንም ዓለይሂ ሰላቱ ወሰላም ጉዳዮችን ነገራቶችን በአንድ ጊዜ ነው የሚረዱት። ተከራካሪም ከመጣባቸው ዳዕዋቸውን አልቀበልም ብሎ የሚሞግትባቸውም ሰውም ከመጣ ያንን ሰውዬ ቶሎ የመመለስም ኃይልና ችሎታ አላቸው። ቶሎ ሑጃ ያቀርቡበታል፣ ይሰብሩታል። ቶሎ ብለው ነው እንትን የሚሉት። ሁላችንም ታውቃላችሁ በነቢዩላህ ኢብራሂምና በዛ በነምሩድ በተባለው ንጉስ ላይ የመጣውን ነገር አይታችሁታል። የተከሰተውን ቂሳ እንከታተለው። በሰይዱና ኢብራሂም ጊዜ አንድ ኑምሩድ የሚባል በዳይ ዛሊም እኔ ነኝ ጌታ ብሎ የተነሳ ሰውዬ ነበር። እኔ ነኝ የማበላችሁ ይላቸዋል፣ የማጠጣችሁም፣ የምገላችሁም፣ ሐይ የማደርጋችሁም፣ ህያው እንድትሆኑ የማደርጋችሁ እኔ ነኝ፣ ማንም አይደለም፣ እኔ ብቻ ነኝ እናንተ መሪ ብሎ ይናገር ነበር። ዱንያን ሙሉ ለሙሉ አስተዳድራለሁ ብሎ የተነሳ ሰውዬ ነበር። መሊክም ነበር፣ በእውነትም ንጉስም ነበር። እና ሰይዱና ኢብራሂም መጡ። ሰይዱና ኢብራሂም ሲመጡ አላሁ ተባረከ ወተዓላ እንዳለን ወለቀድ አተይና ኢብራሂመ ሩሽደሁ ሚን ቀብል፣ ገና በልጅነታቸው ነው ሰይዱና ኢብራሂምን ትክክለኛ የሆነው መንገድ የመራናቸው ነው የሚለው። አንድም ቀን ለጣዖት ሰግደው አያውቅም። አንድም ቀን ጣዖትን ሽጠው አያውቁም፣ ገዝተውም አያውቁም የሚባል ተረት ተረት አለ። የማይጠቅም የማይጎዳ ይህን ታቦት የሚገዛ እያሉ እያዞሩ ይሸጡ ነበር ይላሉ። ይሄ በሐዲስ የሌለ በቁርአን የሌለ ሙወሰቅ በሆኑ ታሪኮች ላይ የሌለ ጉዳይ ነው። እስራኤልያት ይባላል። ይሄ ዝም ብሎ ኩራፋት የሚባል ወሬ አለ። የዛ ወሬ ነው። እስልምናን ሰው እንዳይቀበል ከሚደረጉ ነገራቶች መካከል አንዱ ይሄ ነው። ዝም ብሎ ሰነድ የሌለው ወሬ። እና ምን ይላሉ? ሰይዱና ኢብራሂምን ሲያወሩ ጣዖት እያዞሩ ይሸጡ ነበር፣ የማይጠቅም የማይጎዳ እያሉ። ይህ አይደረግም። ሁላችሁም ታውቁታላችሁ። ቃዒዳ አለን፣ መመሪያ አለን። በኸይር ነገር ማገዝ ኸይር ነው። በሸር ነገር ማገዝ ደግሞ ሸር ነው። በኢማን ማገዝ ኢማን ነው። በኩፍር ማገዝ ኩፍር ነው። ይሄ ቃዒዳችን ነው። ጣዖት ሰውየው የሚሸጠው ለምንድን ነው? ከአላህ ውጭ ሌላ ሊመለክበት አይደል? ይሄ ተገቢ የሆነ ነገር አይደለም። አላሉምም፣ አልሸጡምም፣ ሽጠውም አያውቁም። እና በዘመናቸው ሰይዱና ኢብራሂም ታላቅ የሆነ ንምሩድ የሚባል በጊ ዛሊም በዳይ የሆነ ሰውዬ ነበር። እና ይህም ሰውዬ ይሄንን ጥሪ ሲጣራ ሰይዱና ኢብራሂም ሰሙት። ጀግና ናቸው፣ ይመጣልናል። ሸጃዓ የሚለው የነሱ ባህሪ ናቸው። ከባህሪያቸው መካከልም ሸጃዓ ነው። ሄዱለት። አንተ ጌታ አይደለም፣ አንተ አይደለም የምታበለው፣ አንተ አይደለም የምታጠጣው። ረቢ ወረቡከ ሁወ አላህ፣ የኔም ጌታ ያንተም ጌታ አንዱ አላህ ብቻ ነው ብለው ተሰወሩ። ዓለምን የሚያስተዳድር ሰው፣ ስልጣን ያለው ሰው፣ እንደዛ ከባድ የሆነ ቦታ ያለውን ሰው ሂደው አናገሩት። ላ ትክክል አይደለህም፣ አላህ ብቻ ነው። ረቢ አለዚ ዩሕዪ ወዩሚት፣ አላህ ጌታዬ ብቻ ነው የሚገለውም ሐይ የሚያደርገውም የሚያበላውም የሚያጠጣውም የሚያሽረውም የሚያሳምመውም እሱ ብቻ ነው አሏቸው። ሰውየው ላ እኔ ነኝ አደርጋለሁ፣ እኔ ነኝ የማድነው፣ እኔ ነኝ የምገለው፣ እኔ ነኝ ሐይ የማደርገው አለ። የዛን ጊዜ ሰይዱና ኢብራሂም አሪን ያሉት፣ አሳየኝ እስኪ ይሄን ከሆነ። ሰውየው ኑምሩድ የሚባለው ምን አለ? ሁለት እስረኞች ነበሩ። ሁለቶችን አመጣቸውና አንዱን የሞት ትዕዛዝ አሳለፈበትና እንዲገደል አደረገ፣ ተገደለ። ሁለተኛውን መጣና አውፉ ብያለሁ አለው። ይኸው ገደልኩት፣ ይሄኛውን ደግሞ ሐይ ያደረግኩት አለ። አንቢያዎች ዘክይ ነበሩ፣ ፈጢን ናቸው። በጣም አእምሯቸው ብልህ ነው። ምን አሉት ሰይዱና ኢብራሂም? فإن الله يأتي بالشمس من المشرق إلى المغرب فأت بها من المغرب። የኔ ጌታ አላሁ ተባረከ ወተዓላ እችን የምናያትን ፀሐይ ጠዋት ላይ በምስራቅ እንድትወጣ ያደርጋታል፣ ማታ ደግሞ በምዕራብ ትገባለች። እንደዛ ነው። በምስራቅ ትገባለች፣ በምስራቅ ትወጣለች፣ በምዕራብ ትገባለች። ቅያማ ሲደርስ ነው በገባችበት የምትወጣው፣ ተውበት የማይቀበልበት ሰዓት። ፈእቲ ቢሃ ሚነል መግሪቢ፣ አንተ ጌታ ከሆንክ እስኪ ፀሐይን አሁን በምዕራብ እንድትወጣ አድርጋት፣ ጌታ ነኝ ብለሃል። ጌታነትህ እውነት ከሆነ ፀሐይን ከምስራቅ ከምትወጣ ይልቅ በምዕራብ አውጣት አሉት። ይችላል እንዴ? ፈቡሂተ ለዚ ከፈር ይላል አላሁ ተባረከ ወተዓላ። ካዲዎች በእርግጥም ተዋረዱ ይለናል። ተዋርዶ ቀረ። ይችላል እንዴ? ወሀከዛ አንቢያዎች ሁሎችም ኢቃመቱል ሑጃ ላይ ማንም የሚያክላቸው የለም። ኢቃመቱል ሑጃን የሚከራከራቸውን መጦ እነሱን ዳዕዋቸውን ጥሪያቸውን የሚነቅፍባቸውን ሰዎች አፉን ለማስያዝ ለመርታት እነሱን የሚያክል የለም። ይረቱታል። ሁሎችም አንቢያዎች ይሄ ነው አቋማቸው። ሁሎችም አንቢያዎች ዘክዮች ፈጢኖች ናቸው። ዳዒም አድራጊ ዳዕዋም አድራጊ የሚያምርበት ይሄ ነው። ጠንከር ብለን ሹጃዕ ሁነን ጠንካራ ሁነን በምንም በምንም ሳንታለል ይሄን እንዲህ ልንመራው ግድ ይለናል።
በአንቢያዎች ባህሪ ልንገለጽ ግድ ይለናል። ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና ብሎናል አላሁ ተባረከ ወተዓላ። አንቢያዎች ናቸው የኛ አስተምሮት፣ አንቢያዎች ናቸው የኛ ፈለጎች፣ አንቢያዎች ናቸው የኛ አርአያዎች እና እነሱን ልንከተላቸው፣ እነሱን ተከትለናቸው አርአያ አድርገናቸው ልንሄድ፣ ልንኖር፣ ልናስተምር ግድ ይለናል። በአማና በታማኝነትና በፋጣናነት አንቢያዎች ይገለጻሉ። ደካማነት፣ ዘገምተኝነት፣ የአእምሮ ዘገምተኝነት፣ ነገራቶችን ቶሎ አለመረዳት በእነሱ ላይ ተገቢ የሆነ ባህሪ አይደለም። እኛንም እንደ አንቢያዎች ፈጣኖች፣ ዘክዮች አላህ ያድርገን። በሰማነው የምንሰራ አላህ ያድርገን። ወባረከ ላሁ ቢኩም ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።